አለብኝ ብዬ አላምንም።
ነጁ፣ እኔ እያልኩሽ ያለሁት ምን ላበሻ እኮ ምን የመዳምን ሽንት ቤት ፈቅፍቆ የሚል ከዶክተር እኮ አላዘዘልንም ወይ ደግሞ ፊታችን
እነሱ ደግሞ ለምንድን ነው ቲክቶክ game የምትጫወተው? ለምንድን ነው ነጃት አረብ ቤት የማትሰራው ብለው የሚጋጋጡ ሴቶች አሉ እስካሁን ድረስ የማይፋቱ።
እኔ ደግሞ እያልኩሽ ያለሁት ነጃት፣ አሁን ለምሳሌ ዜድ ቲክቶክን አውቃበታለች። ፊት ለፊቷ ነው የምነግርሽ። አንድ እጇ፣ አንድ እግሯ እና አንድ እጇ መዳም ቤት ነው። አንድ እጁና አንድ እግሯ ደግሞ ቲክቶክ ላይ መታ tap tap በሁለቱም ታገኛለች። ገባሽ? አንቺም ደግሞ አንድ እግርሽ መዳም ቤት ይቆም፣ አንድ እግርሽ ቲክቶክ ላይ አድርገሽ በሁለቱም ማግኘት።
መቼ አሰሩኝ? ወንጀለኛ ናት ብለው እኮ ነው ያስባረሩኝ። ገና የፀጉሬ ጨው እንኳ ሳይለቅ አረብ ቤት ልሰራ ሂጅ አሁን በ1500 በ1500 ሪያል ነበር ስራ የገባሁት። አይገርምሽም? ሳላማርጥ በወንጀለኛ ናት አሉኝ፣ አባረሩ። አሁንም ብሄድ አይፋቱኝም እነዚህ ጀዝባዎች። ለእኔ ያለው ደግሞ የትም አለኝ፣ ጤናዬን ብቻ ይስጠኝ እንጂ ለእኔ እኔ ቲክቶክ ላይ ብር አገኛለሁ ብዬ አንድም ቀን አስቤ አላውቅም ነበር። Game ኡን ስጀምር ነገ ደግሞ የተሻለ ነገር ሊሰጠኝ ይችላል።
አዎ፣ እግዚአብሔር እኔ የምመኘው ማለት ነው ነጃት፣ እግዚአብሔር እዚህ ቲክቶክ ላይ ቁጭ ብሎ አንድ አበባ እያለ ከመለመን ፈጣሪ እናቴ ትሙት ይሄንን ቲክቶክ ራሱ ቢያጠፋው ደስ ይለኛል። እናንተን አይደለም ነጃት፣ እናንተን አይደለም። አንዴ ነጃት፣ ነጃት አንቺን አይደለም። አንዴ ቆይ ለምሳሌ ልንገርሽ ነጃት፣ ቆይ ልንገርሽ። Even ትምህርት አቁሞ አዲስ አበባ ኮንዶሚኒየም ላይ ትምህርት አቁመው ማለት ነው፣ ቲክቶክ ትምህርት አቁመው ተከራይቶ ታውቂያለሽ፣ በ group ተከራይተው ቲክቶክ ላይ መጥተው አበባ ለምደው ልጆቹ normal ለማኝ ሆነው ትምህርት የተዉ ልጆች አሉ። ይሄ ትውልድ ማጥፋት ነው። እነሱን ነው የምለው። ገባሽ? ትምህርት ወረዳ አቁመው ኮንዶሚኒየም በ group ተከራይተው ቲክቶክ ላይ የሚመጡ ህፃናት ልጆች አሉ። 18 19 ዓመት ማለት ነው። ማታ ማታ ካየሽ ብዙ ልጆች ማለት ነው። ነጃት፣ ቤተሰብ እንዴት ይወቀሳል? ነጃት፣ ከቤተሰብ ቤተሰብ አይገልሽም እኮ ይመክርሻል እንጂ።
እንዴ እኔ ልጄን እንዴት አድርጌ ማሳደግ እንዳለብኝ አውቃለሁ።
ቤተሰብ ማሳደገ እኮ ማሳደግ እስካለበት አሳደገ። ተምሮ ትምህርቱን መቀጠል ሲገባው ግን አንድ አበባ አንደኛው ዲያስፖራው ነው ባለጌ፣ ሁለተኛው ነገር ደግሞ
ነው።
ለምን ዲያስፖራው ምን አደረገ? ያለውን
ዲያስፖራው መስጠት ከፈለገ ስንት እጅና እግሩን ያጣ በየሆስፒታሉ ያልጋ ቁራኛ የሆነ
ሙትት በሉ ታቃጣይ አንቺ ምድረ ኮተታ ሙላ ለማይናትች እያሉ እየሰደቡኝ ነው። አንቺ ተረጋጊ ተረጋጊ። አንቺ 10 ዓመት ሙሉ አንቺ ፍንድያ ሁላ ሲጀመር አረብ ቤት እኮ መስራት ሴትነት ይጠይቃል። አንቺ 10 ዓመት ሙሉ የሰባ እርዳታ እየሞላሽ ወንድ እያገላበጥሽ እየተግማማሽ፣ እኔ በ6 ወር ውስጥ ስንት ጊዜ ለቤተሰቦቼ ብር ልካለው፣ ስንት ብር ሰርቻለሁ።
እኔ ቤት ሆነሽማ ሽንት ቤት አጥበው የሚኖሩትን አትናገሪም። ደፋር እናንተም አላችሁ አንድ አበባ እያላችሁ መከራ የምታሳዩ ይቀልዳሉ እንዴ? በአጠቃላይ ዲያስፖራዎች ናቸው የሚያባልጓችሁ። ሲቀጥል ደግሞ ሰራ ሰርታችሁ ብሉ خلاص። ሽንት ቤት ማጠብ በነገራችን ላይ ሙያና ሴትነት ይጠይቃል። ፊቴን እኮ እንትን ተቀብቼ ነው ማለት አድርጋቸው እባክሽን። ዜዳችኛው ጎበዝ ናት። ትቀልዳላችሁ እንደ አንድና አንድ እጅና አንድ እግሯ መዳም ቤት ነው። አንድና አንድ እግሯ ደግሞ ቲክቶክ ላይ ነው። አባቴ ተፍ ተፍ የምትለው በሁለት ማሊያ ነው። እኔ ነኝ የነቀልኳቸው ሙሽ እነሱ መስዬ ይሄን አይስክሬምሽን እያረፍሽብኝ ታይ እና እስከ ዛሬ ድረስ ያስከፋኋችሁ ያስቀየምኋችሁ ደግ አደረኩኝ፣ ገና አስቀይማችኋለሁ ብሏል ዘመድኩን በቀለ ነው። በነገራችን ላይ ፀጉሬን ጅንኑ በጣም ነው የሚያምረው ብሎኛል። አያችሁት? ብዙ እኮ ነው ፀጉሬ በጣም ነው የሚያምረው ብሎኛል። ስለዚህ ይህ ፀጉር 4 ወር ላይ ላይ ያረጃል። በቃ ጅንኑ ያምራል ስላለኝ ማለሽ ዋጡት በደንብ። ቅባት እኮ ተቀብቼዋለሁ። አያችሁ፣ ቅባት ዘጭ አድርጌ ተቀብቼዋለሁ። ያምራላ። ማርያምን ያምራል።
ችግር የለውም። ትስደበኝ ትስደበኝ። እኔ የምልሽ የኔ እናት
No.
ከፍቶ ቁጭ አደረገሽ። ማነው የከፈተልሽ ስልክ ቤትሽን? መቼም አረብ ቤት ሰርቼ ነው አትይኝም። አንቺስ የዲያስፖራዎች አሽቃባጭ አይደለሽ እንዴ? የሚሰጠን ሌላ፣ የሚንቀለቀለው ሌላ።
አሞራ፣ አሁን እኔና አይ አሞራው እንዴት ነህ?
ደህና ነው።
ዴዚን ጥራት።
እናሳ እሷ ዜድ ጋል ስትረዳ አይደል የምትውለው? በዚያ ላይ ደግሞ ማንን ነው የምትረዳው? መጀመሪያ ራሷን በረዳ።
ሱብሃንአላህ። ኧረ በማርያም ተይ።
ዜድ ከሌለ ሰው አትጥሪ አትና እስቲ ነጃ እኔ ነኝ አይደል ከተናገርኩሽም እኔ ነኝ አይደል የተናገርኩሽ፣ እኔን ተናገሪ።
በቀደም ለውጠኝ።
ማ?
እኔ ነኝ። ዜድ የለችም እዚህ አይደል? በቃ አትጥሪ።
መሲ በሌላ
እኔ ዜድ በቀደም ያንቺን ቪዲዮአቸው ነበረ።
ዜድ ኔትወርክሽን አጥፊና አብሪው።
ነጃት እየሰማሽ ነው?
አዎ ይሰማል።
በቀደም ለውጠኝ እማላውቀው ሰው ያለውና ለውጠኝ ምናምን ያሽ ቪዲዮ እያሰራሻል ነበር፣ ሰርተሻል ነበር።
ያለ network guys።
ማርያምን ከምሬን ከምሬን እየጠየኩሽ ነው። ማርያምን።
መጀመሪያ አንተ እኮ ሰውነትክ እንጂ አውሮፓ የገባው በቃ ሁለ ነገር ኢትዮጵያ ነህ፣ ገና ጥሬ ነህ። እስኪ መጀመሪያ አንተ ተቀየር። ማነክ ምንድነት? አንተ ሰለጠነ ሀገር እንኳ እየኖርክ በማይረባ በዘረኝነት ታውረክ እየተግማማክ የምትኖረው አንተ አለክ አይደለ? ስለ እኔ መቀየር ነው አንተ የምትነግረን። መጀመሪያ አንተ ጭንቅላትህን ሰፋ አድርገህ ማሰብ ልመድ።
Guys፣ ምንም ኔትወርክ የለኝም እኔ ለምን
አንዴ ልንገርሽ። አዎ like ዘረኛ አይደለሁም፣ ግን ትግራዋይነትን በጣም እወዳለሁ። ትግራዋይነት
እኮ ማንም ሊሰጥህ ማንም ሊነጥቅህ አይችልም።
ግን like እንዳንቺ
ይኸውልህ፣ ትላንትና ደግሞ አሳይተውካል። ትላንትና አሳይተውካል። ትግራዋይ ነኝ፣ ትግራዋይ ስለሆነ እኮ አይደለም አንድ አይሉ ሁለት አንበሳ እየመጡ ሲገፉ የነበሩት፣ ኢትዮጵያዊ ስለሆነ እኮ ነው። እስኪ ለአንድና ለአንድ ጊዜ እንኳ ኢትዮጵያዊ ነኝ ስትል እንስማክ። ከዚያም በኋላ ስለ እኔ መቀየር ታወራለህ።
እኔ like okay like እንደሰለጠነ ሰው እንዳስብ እንደሆነ like ጎጃሜ እንደዚህ፣ አማራ እንደዚህ፣ ኦሮሞ እንደዚህ፣ ትግሬ እንደዚህ ማለት አለብኝ።
ጎጃም እኮ ደሜ ነው። ሸዋ እኮ ደሜ ነው። ወሎም ደሜ ነው። ጎጃምም ደሜ ነው። ጎጃምም ብቻ ነው እንደ የሚሳደበው እኔ ወሎዬ
ስትረጫው
በሉ በሉ፣ ቻው። እናንተ ሌላ mood ላይ ናችሁ። ቻው።
ለምን ነው የወጣሽው? አንቺን ብዬ እኮ ነው የመጣሁት እኔ።
አዎ no, እኔ አልፈልግም። ይሄ ህዝብን የሚያነካካ ነገር አለ። እኔ አልፈልግም።
ኦይ በዛም ሆነ በዛ ዛሬ እርዳታ ለመጠሽ ታግዥኛለሽ?
አግዝሃለሁ። ስንት ሰዓት ነው?
እሺ አሁን ቤትሽ አሁን ከፍቻለሁ።
ሎዛ ካለች አልመጣም።
ምን ማለት ነው? Okay account ኡን ልክልሻለሁ እና በዛ ያለው እንትን አድርጊ።
እንደዛ okay። ቅንቅና መጀመሪያ ከደላላነት ስራ
No, መሲ መሲ፣ ቅድም ነጃት ሰው የሌለ ስም አታንሺ እያልሻት ነበር። ተይ፣ እዚህ የሌለ ሰው አታንሺ እባክሽ። ለየብቻችሁ እንደፈለጋችሁ ተረጋገጡ፣ ችግር የለውም። እና በቃ ልተውሽ መሲ ስሪና ባላ
አሁን ልትገባ ነው እርዳታው ጋር?
አሁን ልገባ ነው።
ስንት ደቂቃ ቀረክ?
አሁን ገብቻለሁ። ለዛ ነው tap tap share ለማስደረግ ብዬ እኮ ነው እንጂ አሁን ገብቻለሁ።
ትንሽ tap
ወደ እርዳታ።
ትንሽ tap tap ያድርጉልህ። ቆይ ኔትወርክ እየያዘክ እኮ ነው።
እንዴት ነው ስራ? ስልኩስ?
ኔትወርክ እየያዘክ ነው መሲ። እሺ sorry፣ ማርያምን ሁላችሁም ውጭ ውጭ ስትሉኝ ያልወጣ እንትን ያልኩት ወጣሁኝ እኮ። ኔትወርክ እየያዘክ ነው።
አሁን ይሰማሻል?
ይሰማኛል። ስንት ብር ነው የቀረው ልጁ አሌክስ?
አሃ።
ስንት ሰው ነው የቀረው? ስንት ብር ነው የቀረው?
ብዙ ቀርቶታል። አሁን ነው like calculate አላደረግነውም። ቃል የገቡት ደግሞ አብዛኞቹ አላስገቡትም። Like ወደ 40 ምናምን receipt ነው የተቀበልኩት ደረሰኝ።
አዎ ልጁ አሁን የት ነው ያለው?
ሊቢያ ውስጥ።
አዎ ወዴት ለመመለስ ነው እሱ? ወደ ኢትዮጵያ ነው?
ወደ ኢትዮጵያ ለመመለስ ነው። እዛ ሀገር እኮ ሊቢያዊ ካልሆንክ ማለት ነው፣ እንደዚህ ሀበሻ ወይ ሌላ ዜጋ ስትሆን ጭንቅላትን ከተታመምክ ማለት ነው ሆስፒታል አያስጎብክም። ብትገባም ለራሱ ይገሉሃል። ገባሽ?
ስለዚህ ኢትዮጵያ ነው የሚመለሰው።
Yeah፣ ትግራይ።
ቤተሰቦቹ አሉ።
ስልኩስ መሲ፣ የኔ ስልኩስ መሲ?
አለ፣ order ተደርጓል። አሁን
ተላከ።
Order አድርጌልሃለሁ።
Okay። ስለ ልጁ ምን አልሽኝ?
ቤተሰቦች አሉት።
የአባቱ አለ፣ እናቱን ታማ እንትን ላይ ነው ያለችው። ማይጸሎት ቤተክርስቲያን ውስጥ ማለት ነው። ማይጸሎት ላይ አትመላለስ፣ ያ ጸበል ውስጥ እና በጣም ነው የሚያሳዝነው ልጁ። ማርያምን አመጣዋለሁ እና እዩ ከፈለግሽ መሲ፣ ካልወጣሽ ከላይ በሌላ ስልክ አድርገሽ እዩ ካለሽ፣ ከወጣሽ ደግሞ እዚህ ላይ ታች ሆነሽም እዩ ልጁ ምን እንደሚመስል ታየዋለሽ።
آخر شيء 2500.
Discount.
لا، ما في discount، لا، آخر شيء.
آخر شيء.
أيوه.
يلا.
في شاي؟ Okay، بس قول بتجيب لي شاي بالكبير، okay، مو بالصغير، كبير.
Tap tap share አድርጉ እንጂ guys።
Okay፣ ወደ ኢትዮጵያ ለአንድ ወር ለረመዳን ሙሉ ረመዳን እስኪያልቅ ድረስ ስልክ በነፃ ነው የምልከው። በነፃ ስላችሁ መላኪያ አትከፍሉ። ስለዚህ የምትልኩ ልጆች አሁን guest ከፍታለሁ ነው። አሌክስ ትንሽ ቆይቼ እመጣለሁ አንተ ጋር።
Okay.
እሺ።
Okay.
እኔ ሎዛ ቅንቅናም ያለችበት እርዳታ ላይ መቀመጥ አልፈልግም። ሎዛ ማለት ራሷ እዛ በጎን ሰው እየሸጠች እየዋለች ከደላሎች ጋር፣ እዚህ ደግሞ መታ ረጂ ትሆናለች። ሌባ አውሮፓ ወስዳችኋለሁ እያለች እሷ አይደለች እንዴ እንትን የምትለው ጨካኝ ክፉ።